በክብረ በዓሉ ላይ የመከላከያ ሚኒስትር ዴኤታ ማርታ ሉዊጂ፣ ከፍተኛ ወታደራዊ መኮንኖች፣ የሰራዊቱ አባላትና ሲቪል ሰራተኞች በተገኙበት በደማቅ ስነ ስርዓት ተከብረዋል። የመከላከያ የትምህርትና ስልጠና ዋና መምሪያ ኃላፊ ሌተናል ጀነራል ይመር መኮንን በመልእክታቸው የኢትዮጵያ ሰንደቅ ዓላማ በሕዝቡና አጠቃላይ በሰራዊቱ ዘንድ ትልቅ ክብር የሚሰጠው መሆኑን ገልጸዋል። ጥንት አባቶቻችን የኢትዮጵያን አንድነት ለማስጠበቅ መስዋዕትነት የከፈሉለት ታሪካዊ ሰንደቅ ዓላማ ነው ያሉት ኃላፊው፣ የአሁኑ ትውልድም ለሀገሩና ለሰንደቁ ሲል አኩሪ ገድል እየፈጸመ መሆኑን ተናግረዋል። ሰንደቅ ዓላማ የሀገር ክብርና ሉዓላዊነት መገለጫ እንደመሆኑ ጀግኖች ኢትዮጵያውያን መከፈል ያለበትን ሁሉ መስዋዕትነት ከፍለዋል። በቀጣይም ኢትዮጵያ ወደ ተሻለ ምዕራፍ እንድትደርስ ያለንን ሁሉ ለመስጠት ቆርጠን ተነስተናል ብለዋል።
እኛም የጥንት የአባቶቻችንን ታሪክ ገድል ተቀብለን የኢትዮጵያ አንድነት እንደ ጸና እንዲኖር፣ የበለጠም እንዲታድግና እንድትበለጽግ ያለንን ሁሉ ልንሰጣት ቆርጠን ተነስተናል። ስለዚህም መላው የኢትዮጵያ ሕዝቦችና የመከላከያ ሰራዊት እንደ ሁልጊዜ ሁሉ እጅ ለእጅ ተያይዘን ሰንደቅ ዓላማችን በሁሉም የዓለም ጫፍ ከፍ እንድትል አስፈላጊውን ሁሉ ለመክፈል በድጋሜ ቃል የምንገባበት ቀን ነው።
ኢዜአ ያነጋገራቸው የሰራዊቱ አባላት በበኩላቸው የኢትዮጵያን ከፍታ ለማረጋገጥ በሚሰጠን ግዳጅ ሁሉ ተሰልፈን ሀገርን የሚያኮራ ተግባር ለመፈጸም ዝግጁ ነን ሲሉ ገልጸዋል። ከአስተያየት ሰጪዎቹ መካከል ኮሎኔል ለገሰ ተሾመ በሚሰጠን ግዳጅ ላይ ሁላችንም እየተሳተፍን ነው፣ የሀገርን ቀጣይነት በአስተማማኝ መሰረት ላይ ለማኖር ዝግጁ ነን ሲሉ አረጋግጠዋል።
በሚሰጠው ግዳጅ ላይ ሁሉም እየተሳተፍን ነው። ያው የኃይል ማዘጋጀት ስራ እየሰራን ነው። ይሄን ደግሞ አንዱ የዚህ አካል ነው። ኢትዮጵያን የማስቀጠል አንዱ ዋነኛው ተግባር ነው። በትምህርትና ስልጠና መምሪያ ስር በርካታ የኃይል ማዘጋጀት ስራዎችን እያደረግን ነው። ይሄ ደግሞ ሀገራችን ቀጣይ በሰላም እንድትኖር ሰራዊታችን deter እያደረገ በቴክኒክም በብቃትም በስልትም በሁሉም የአቅም mobilization አቅም እንዲጨምር የማድረግ ስራ በትጋት እየሰራን መሆኑ ነው። ይሄ ዝግጁነታችን እስከዛ ድረስ እስከ መስዋዕትነት ዝግጁ መሆናችንን ነው የምንገልጸው።
የሰንደቅ ዓላማ ቀን እየተከበረ ያለው ሀገር ለማፍረስ ሲጥር የነበረው የአሸባሪ ህወሓት እኩይ ተግባር በተቀለበሰበት አጋጣሚ መሆኑ ልዩ ያደርገዋል ያሉት ደግሞ ሻምበል ጥላሁን እሸቱ ናቸው። የኢትዮጵያን ዘላቂ ሰላምና ብልጽግና እውን ለማድረግ ቃል በገባነው መሰረት የሚጠበቅብንን ሁሉ ለማድረግ ከመቼውም ጊዜ በላይ ተዘጋጅተናል ብለዋል።
ኢትዮጵያን ወደ ላቀ ደረጃ ለማሳደግ የምንጥርበት ወይም ደግሞ የምንነሳበት እለት ነው። ዛሬ ራሱ በአዲስ መንፈስ የምንነሳበት እለት በመሆኑ ግዳጅ ያለውን ግዳጅ በማንኛውም ደረጃ ከኛ የሚፈለገውን ሁሉ ለማድረግ ቃል የገባንበት ቀንም ነው። ስለዚህ ለሚፈለገው ደረጃ ሁሉ ለማድረግ ዝግጁ ነን።